ሊያማልድ የሚለው ቃል ለምሳሌ ቃል በቃል አለ። ስለዚህ አባቶች ይህን ቃል ስለተጠቀሙ እንደ አዲስ verbal የሆነ ልመናን ያቀርባል ማለት አይደለም። እነዚህን ይሄ በነገራችን ላይ ለኃጢአት
የሚል ቃል እኮ እኔ አልተጠቀምኩም። Did you hear me saying እንደ አዲስ የሚል ቃል? ይጸልይልናል የሚል ቃል እንጂ።
ይጸልይልናል ከሆነ እንደ አዲስ ነው።
እሺ እየሄድ
ራሱ tense ኡን ራሱ ያው ይጸልይልናል ከሆነ መጸለዩ continuously ነው። አሁንም እየጸለየ ነው ነው። ያ ያቀረበው ጸሎት ግን ወይም ደግሞ ለዘላለም functional ነው። ያ ያቀረበው መስዋዕት ለዘላለም functional ነው። ይሄ ሌላ ነው። እንትኑ ራሱ idea ው ራሱ theological speaking አንድ አይደለም። አሁን ላይ ይጸልያል ብሎ የሚያምን ማንም የለም። ራሱ ክርስቶስም እንደማይለምን ተናግሯል። አንድ ሁለተኛ ነገር ደግሞ የሊቀ ክህነቱ ስራ መስዋዕት ማቅረብ ነው። የዳነው በቤዛነቱ በሞቱ ነው። በስጋ ወራት ምልጃና ጸሎትን አቅርቧል። አዎ፣ በመስቀል ላይ ብቻ አይደለም። በነገራችን ላይ ከመስቀል በፊትም አቅርቧል። ዮሐንስ 17ን መመልከት ነው። ስለዚህ እነዚህን ጸሎቶች አቅርቧል፣ ምልጃ አቅርቧል። አዎ፣ ስለኛ ለምኗል። አዎ። ከዛ በኋላ ግን ወደ አባቱ ቀኝ ከሄደ በኋላ፣ በአባቱ ቀኝ ከተቀመጠ በኋላ ግን ይሄንን ስራ ይሰራዋል ማለት አይደለም። አንድ የሰራው ስራ በዘመናት ውስጥ functional ነው። በቃ ሰዎች ወደዚህ ሲመጡ እንደ አዲስ የሚቀርብ ሳይሆን ያ የቀረበው ለዘላለም functional ሆኖ ነው የሚቀርበው ነው። ግን አሁንም ይጸልይልናል ካልክ በቃ continuously መጸለዩ እንደ አዲስ እየቀጠለ ይሄዳል ማለት ነው። Okay፣ ለምሳሌ ዮሐንስ 17 ላይ ጸልዮልናል። አዎ። ከዛ በኋላ መስቀል ላይ ይቅር በላቸው ብሎ ጸልዮልናል። አዎ። ሰው ቀጣይነት ነበረው እስከ መስቀል እስከ ሞት ድረስ ማለት ነው። ከትንሣኤው ከእርገቱ በኋላ ግን ይሄ ነገር ይቀጥላል ማለት ራሱ በራሱ እንትን ነው የሚሆነው ማለት ነው። እነ ቅዱስ ዮሐንስ አፈወርቅ ደግሞ የሮሜ መልእክት ሮሜ 8:34 homily ውን ብትመለከተው እንደማይለምን ነው የሚናገረው። ግን ሐዋርያ ቅዱስ ጳውሎስ ይህን የጠቀሰው ፍቅሩን ለማሳየት ነው።
It is not about supplicating but continuing his love in advocating our salvation ብሎ ነው የሚለው። So ስለዚህ ይጸልያል ብሎ ሲል ለሱ advocating salvation ለክሪዞስቶም፣ ግሪጎሪ of Nazianzen ደግሞ ከአብ ስላነሰ ሳይሆን በሰውነቱ suit የሚያደርገው ነው ይሄ ይላል። ይሄንን ደግሞ አገስቲንም approve ያደርገዋል። Maximus the Confessor፣ John Damascene፣ ሌሎችም church father ኦች የሚሉት ነገር ነው። አዲስ ነገር አላልኩም። ቤተክርስቲያን የምታምነው የቤተክርስቲያን አባቶች ያሉትን ነው።
ስለዚህ
እንደ አዲስ የሚል ቃል ግን አንተ እንደተጠቀምከው አልተጠቀምኩም። Even this church fathers didn't use።
በቃ ስለዚህ አሁን ጸሎት የማያቀርብ ከሆነ አሁን አይለምንልንም ማለት ነው። አሁን የሚለምንልን ሆኖ አይደለም።
እኛ ግን we use the word ይጸልይልናል፣ advocating our salvation ን ይጸልይልናል ብለን ነው የምንጠቀመው።
አይ፣ ይሄ term ራሱ በጣም አሁን አሻሚ ነው መጠቀሙ ራሱ። ለምን
ካሉት መጽሐፍ ቅዱስ ካለው ለእኛ አሻሚ ነው እንደዚህ የሚባል የለም። We use the semantic with a good interpretation።
መጽሐፍ ቅዱስ ላይ ምን ጋር ነው ይጸልይልናል የሚለው ያለው?
ጆሲ አላየህም?
አንዴ፣ ኧረ ማርቆስ
Everywhere it says Christ intercede for us and we use it as intercessor in that same word.
ኦርቶዶክስ
አንዴ እባክህ ማርቆስ።
Interpretation ኑን wrongly የሚረዳው ካለ የእሱ fault ነው እንጂ የእኛ አጠቃቀም አይደለም ችግሩ።
አይ ነው፣ አሁንም ይጸልይልናል የሚለው ምን ጋር ነው ያለው? ጸሎት በጸሎት ደረጃ ማለት ነው።
ግሪጎሪ of Nazianzen እኮ ዕብራውያን 7 24 ጀምሮ ያለውን ክፍል እኮ ነው ሲፈታ in his human nature suitable ነው ይጸልይልናል ብሎ ያለው።
No፣ መጽሐፍ ቅዱስ ላይ ብለኸኛል። አይ፣ አሁን ወደ ግሪጎሪ እንሄዳለን።
So ምንድን ነው ሌሎች ሞተዋል፣ እሱ ግን ለዘላለም ሊማልድልን ይችላል ብሎ ይላል።
አይደለ፣ ወደ ግሪጎሪ እንሄዳለን። ቆይ አንዴ መጽሐፍ ቅዱስ
ያ ክፍል ላይ ጳውሎስ ያለውን ነው ተነስቶ commentary የሰራ ግሪጎሪ of ናዚያንዙ እንጂ ራሱን አይደለም።
ስለዚህ መጽሐፍ ቅዱስ ላይ የለም አይደለ? የመጀመሪያው ነገር ቅድም መጽሐፍ ቅዱስ ላይ ስላልከኝ ብዬ ነው። ይጸልይልናል የሚለው መጽሐፍ ቅዱስ ላይ የለም። ከዛ መጽሐፍ ቅዱሱን ግን እንዴት ነው የምንረዳው ነው። ለምሳሌ ሊለምንልን ወይ ደግሞ ሊያማልድ ወይ ደግሞ ስለኛ የሚማልደው የሚለው ቃል ቃል በቃል የምንወስደው አይደለም ነው። ቃል በቃል የምንወስደው ማለት literally መለመን አሁን ላይ የሚለምን ሆኖ አይደለም ነው እያለን ያለ ነው ማለት ነው። ያ አንዴ ያቀረበው መስዋዕት ለዘላለም functional ነው ከሚለው አንጻር ሐዋርያው ቅዱስ ጳውሎስ ተጠቅሞታል። በቃ በዛው ነው። ልክ ቅዱስ ዮሐንስ አፈወርቅ እንዳለው ነው የምንቀበለው ነው። ስለዚህ አሁን አንተ አሁን ይጸልይልኛል እያልክ ከሆነ በቃ አሁን literally በአባቱ ቀኝ ሆኖ እየጸለየ ነው ማለት ነው። አሁን ይጸልይልኛል ካልክ ክርስቶስ ማለት ነው።
አዎ ያለው ነው። ቅዱስ ዮሐንስ አፈወርቅም ያለው ነው።
ምን ብሎ
ግሪጎሪዮስ ናዚያንዘን ያለው ነው። ቤተክርስቲያናችን በዛ term ነው የምትገልጸው። ለማኝነት አይደለም፣ የፍቅሩን ማረጋገጫና ድህንነታችንን ጥብቅና መቆሙ ነው ይላሉ።
እንደዛ ነው የምንቀበለው። ካቴኪዝማችንም ያንን የሚያስረዳው የኛ።
ቅዱስ ዮሐንስ አፈወርቅ ምን ላይ ነው ያለው?
እንግዲህ በሱ መልኩ መረዳት አልፈልግም፣ ቃሉ ይቸግረኛል የሚል ካለ የራሱ ችግር ነው። እኛ አባቶች ያሉትን ነው መጽሐፍ ቅዱስ የተጠቀመው ነው exactly እንጠቀመው።
አይ ነው የራሷን እስቲ የቅዱስ ዮሐንስ አፈወርቅ ንገረኝ እናንበው። አሁን ይጸልያል የሚለውን የትኛው commentary ላይ ነው ያለው?
Commentary on Hebrew 7:25 ላይ Gregory of Nazianzen።
ቅዱስ ዮሐንስ አፈወርቅን እኔና ወደዛ እንሄዳለን።
ምንድን ነበር ያለኝ የአግስጢኖስ?
ወደ ግሪጎሪ እንሄዳለን። ቅዱስ ዮሐንስ አፈወርቅ
ክሪዞስቶም ደግሞ ሮሜ 8:34 ላይ ያለው
አይሰማም? ጆሲ
እ?
ይሰማል?
አዎ፣ ተቋርጬ ነበር። ምን?
አይ ነው፣ ቅዱስ ዮሐንስ አፈወርቅ የትኛው ላይ ነው ያለው? አሁንም ይጸልያል ክርስቶስ
ሮሜ 8:34 ላይ "It is not supplicating but showing us his love and advocating our salvation" ይላል። Continually advocating our salvation ይላል። Continually።
ፍቅሩን ለማሳየት ነው። ታዲያ ምን ማለት ነው? ትርጉሙ ምን ነው?
ፍቅሩን ለማሳየት ማለት ሌላ ምን ትርጉም አለው? አማርኛ አይደለም።
እኮ ፍቅሩ ሐዋርያው ቅዱስ ጳውሎስ አይ አሁን ይሄን ገንጥለን አናነበውም። አንደኛ ነገር አሁን የተናገርከው ራሱ አሁን ይጸልይልናል ማለት አይደለም። ምኑ ጋር ነው አሁን ይጸልይልናል የሚለው? አሁን በተናገርከው ራሱ የእንግሊዝኛ statement ውስጥ አሁን
Continually ያለማቋረጥ ይላል። Continually ያለማቋረጥ።
Continually ያለው የትኛውን ነው? በምድር ያቀረበውን ነው አይደለም?
Advocating our salvation. እ?
በምድር ያቀረበውን ነው አይደለም?
ሮሜ 8:34 ላይ ያለውን ክፍል ነው እንደዛ ብሎ ያለው።
እኮ በምድር ያቀረበውን ነው አይደለም?
ሮሜ 8:34 ላይ ይማልድልናል ብሎ የሚለውን ክፍል ነው እንደዛ ብሎ የፈታው ቅዱስ ዮሐንስ አፈወርቅ።
እኮ እሺ፣ አሁን ከተናገርከው statement ውስጥ አሁን ይጸልያል የሚለው የትኛው ነው?
ይጸልያል?
ጸሎትን ምን ብሎ አስቀመጠው በእንግሊዝኛው ቅዱስ ዮሐንስ አፈወርቅ?
Advocating የሚለው ቃል።
Advocating
ጥብቅና መቆም ማለት ነው።
እና ጸሎት ማለት ነው። Advocate ማለት
እንግዲህ በጸሎቶቻችሁ ውስጥ ጸሎት ማለት ከሆነ እንግዲህ የምልጃ ጸሎት ስትጠቀሙ ማርያም ጠበቃዬ እንትን ምናምን ስትሉ ምልጃ ማለት አይደለም ማለት ነው።
አሁን አይ ወደዛ አትሂድ። አይደለም፣ አይደለም፣ አይደለም።
It means like that።
Advocate የሚለው ጸሎት ነው።
ለዛ እኮ ነው Advocacy የሚለውን በእኛ በላቲን ጸሎቶች መካከል ውስጥ ለድንግል ማርያም እንጠቀመዋለን። We are not saying that she is a mediator as Christ, but she is praying to us። ሌላ ምንም ሌላ የተለየ ትርጉም የለውም።
ስለዚህ እሺ አንተ ልጠይቅህ አሁን ቀለል አድርጌ፣ አሁን ምን እያለ ነው የሚጸልይልህ?
ኢየሱስ advocate ያደርጋል ድነታችንን።
ምን እያለ ነው የሚጸልየው አሁን? Supplicant ምን ማለት ነው?
Supplicant ማለት መለመን ማለት ነው።
እሺ ምንድን ነው ያለው ቅዱስ ዮሐንስ አፈወርቅ? አንዴ ድገምልን statement ኡን።
He don't supplicate but ፍቅሩን ያሳያል።
ምን ማለት ነው?
ከዛ ደግሞ አይለምንም።
He don't ታዲያ አይለምንም እያለ አንተ ይለምናል ትለኛለህ።
አይለምንም። አይለምንም እያለ ይለምናል አላልኩም። እኔ ይጸልይልናል የሚለውን ቃል እንጠቀማለን ያልኩት እና it is suitable to his human nature ብሎ ያሉትን የግሪጎሪ of Nazianzen እና የአገስቲን ተጠቅሜ ይጸልይልናል ያልኩት።
መጸለይ ማለት መጸለይ ምን ማለት ነው? መለመን መጠየቅ አይ ቶ ምልጃውን ቶ ምልጃውን ቶ የኛ ቋንቋ ነው።
ያማልዳል ማለት ነው በዚህ context።
አሁን እሱን በምንድን ነው የምንረዳው? ቶ እሱን በአማርኛ
መጸለይ ማለት እሺ ቃሉን ግሱን ምናምን ኖር ከተባለ መጠየቅ ማለት ነው።
እኮ ምን እያለ ነው የሚጠይቅልን አሁን?
ታዲያ intercede ያደርግልናል ብሎ በእንግሊዝኛው ሲጠይቅ ምንድን ነው የሚያደርገው?
ፍቅሩን ለማሳየት ነው።
እኛ የምንጠይቅበትን ጸሎት ነው ለሰው ምልጃ ጸሎት or intercession prayer ብለን የምንለው ሌላ ትርጉም አለው?
No, no. ስለዚህ ምን እያለ ነው አብን የሚጠይቅልህ አሁን?
ድህነቴ እንዲያረጋግጥ ነው።
ምን እያለ ይጠይቀዋል?
I don't know exactly what he have to ask.
ድነት የሚረጋገጠው ድነት
ግን የቤተክርስቲያን አባቶች exactly in affirmation of our salvation እና ይጸልይልናል ብለው አስቀምጠዋል።
No, I'm asking you.
This is in accordance to his man nature እ?
አንተን ነው እየጠየቅኩ አንተን ነው እየጠየቅኩ ያለሁት። አሁን ድህነት የሚረጋገጠው በቀረበው
አዎ፣ እኔ ስትጠይቀኝ ደግሞ የምመልሰው እንዴት ነው? Church father ኦችን refer አድርጌ የቤተክርስቲያን catechism ያስቀምጠችው refer አድርጌ ነው።
እኮ መጀመሪያ እምነትህን ትነግረኝና ከዛ refer ታደርግልኛለህ። አሁን አንተ ድህነት
እምነቴ የቤተክርስቲያን እንደምትለው የተለየ እምነት የለኝም።
እኮ እሱን ችግር የለውም።
እም?
Yeah፣ ገባኝ ገባኝ። አሁን አንተ ጠይቅህ አንተ እምነትህን ትነግረኝና ከዛ በኋላ ከአባቶች ታስደግፍልኛለህ ማለት ነው።
እኔ ካቶሊክ ነኝ። ቤተክርስቲያን የምታምነውና የምታስተምረውን ሁሉ አምናለሁ። የግሌ አስተያየትና እምነት የለኝም። ቤተክርስቲያን እንደዛ ትላለች፣ CCC ላይ የተቀመጠ ነው።
እኮ
ቅድም ነግሬሃለሁ። ለምን ደግማለሁ?
እሺ ቤተ ክርስቲያንህ የምትል okay፣ ቤተ ክርስቲያንህን መወከል የምትችል ከሆነ ልጠይቅህ፣ ድህነት የተረጋገጠው በመጠየቅ ላይ ነው በመስዋዕቱ ላይ ነው?
መስዋዕቱ ግን የቀረበው በትንሣኤው ፍጹም ሆኖና በእርገቱ ነው።
እንዴ፣ እኔ በምን ቀረበ አላልኩም። ያንተ ድህነት የተመሰረተው ምን ላይ ነው ነው ያልኩት። ድህነት የሆነው በምንድን ነው?
የእኔ ድነት የተመሰረተው በክርስቶስ ሕማም፣ ሞትና ትንሣኤ ነው።
የዳንከው በምንድን ነው?
በክርስቶስ የፋሲካ ሚስጥራት። ነገር ግን የዛን ጊዜ የተፈጸመ ብቻ ሳይሆን ለእኔም ለአብም በተለያየ መልኩ የቀረቡ ናቸው።
ስለዚህ ድህነት የተረጋገጠው የዛሬ Thank you። ስለዚህ ድነት የተረጋገጠው የዛሬ 2000 ዓመት በሞቱና በትንሣኤው ነው አይደለም?
አዎ፣ የዛሬ 2000 ዓመት የተሰራውን ስራ ዛሬ እኔ በሚስጥራት በክርስቶስ የድነት ስራ አግኝቼው ነው።
Okay። ስለዚህ አሁን መልሼ ቅድሙ ልጠይቅህ። ስለዚህ ምን ብሎ ነው የሚጠይቅልህ አሁን? አሁን ምን ብሎ ነው የሚጠይቅልህ?
Exactly in words ምን ብሎ ይጸልያል አላውቅም፣ ግን ቤተክርስቲያን ያንን ታስተምራለች። አባቶች
እሺ፣ ለምንድን ነው ችግር whatever ቃል በቃል ሳይሆን ለምንድን ነው የሚጠይቅልህ? አሁን already የዛሬ 2000 ዓመት ሕያው የሆነ መስዋዕት አቅርቦ እ?
ለእኔ ፍቅሩን ለማረጋገጥና ድነቴን ለማረጋገጥ የት ነው?
ቃል suitable ነው human ቆይ እኔ የሚጠይቃል ከሆነ በጣም ከባድ ነው።
ጓደኞቼን ይዤ ከተማ ወጥቼ
እንዳያችሁት ምንድነው ድህነታችን የሆነው እንዴት ነው? ወይ ደግሞ ለኃጢአት የቀረበው ነገር ምንድን ነው ስንል መስዋዕቱ ነው። ምልጃን አቅርቧል። አሁን በቃ ምልጃን አቅርቧል። Okay፣ እና ሕያው የሆነ ዘላለማዊ ምልጃን አቅርቧል። Okay፣ መቼ? የዛሬ 2000 ዓመት ማለት ነው። እና ያኔ ባቀረበው አንድነት አለ፣ የቤተክርስቲያን አካል መሆን አለ። እነዚህ የዮሐንስ ወንጌል ምዕራፍ 17 ለምዕመኑም ለሐዋርያትም ያቀረበው ታላቅ የሆነ ጸሎት አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። አሁን ላይ ግን ይጠይቃል ከሆነ፣ አብን ይጠይቃል ወይ ደግሞ ይለምናል ከሆነ ሰው አሁን ቅድም ዮሐንስ አፈወርቅን ራሱ ወንድማችን mention እንዳደረገው በቃ አይለምንም ነው የሚለው እኮ፣ አይለምንም። እና ግን ሐዋርያው ቅዱስ ጳውሎስ ለምንድን ነው ይሄንን ቃል የተጠቀመው? ፍቅሩን ለማሳየት ነው። በቃ continuously ለእኛ ያለውን ፍቅር ለማሳየት፣ እገዛውን ለማሳየት ነው። Okay፣ ስለዚህ አሁን ግን አብንም ይለምናል የሚሉ አካላት ካሉ የመጀመሪያው ጥያቄያችን ምንድን ነው? Okay፣ ቃል በቃል ስላለ ነው። አሁን ለምሳሌ ሐዋርያው ቅዱስ ጳውሎስ ይለምናል የሚል ቃል ስለተጠቀመ ነው እንደዛ የሚሉት። እንደዛ ከሆነ በቃ ቃሉ ይገላቸዋል። ለምን ቃል በቃል መቀበል ማን ነው? ቃል በቃል ትርጉሙን ወይ ደግሞ meaning ኡን ሀሳቡን ሳይረዱ ወደ ራሳቸው ትርጉም እንዲሄዱ እንትን ይላል ያደርጋቸዋል። Okay፣ ግን አሁን ይለምናል የሚሉ ካሉ ምን ብለን ነው የምንጠይቃቸው? Okay፣ ስለምንድን ነው የሚለምነው? ስለ ኃጢአት ነው። ስለ ኃጢአት ከሆነ ራሱ ሐዋርያው ቅዱስ ጳውሎስ አንድን መስዋዕት ስለ ኃጢአት አቅርቦ በአባቱ ቀኝ ተቀመጠ ነው። በቃ okay። ስለዚህ ድጋሜ ድጋሜ የሚቀርብ አይነት ልመና፣ ድጋሜ ድጋሜ የሚቀርብ አይነት መስዋዕት የለም። በቃ የለም። የሊቀ ክህነቱን ስራ ሰርቶ ጨርሷል፣ ጨርሷል። በቃ okay። ከዛ በነገር ሁሉ አብሮን ነው፣ ያግዘናል፣ አዎ ያግዘናል። ፍቅሩ የማይቋረጥ ነው። አዎ በቃ ፍቅሩ ሐዋርያ ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 8 ላይ by the way ፍቅሩን ለማሳየት ነው። የማይቋረጥ እገዛውን፣ የማይቋረጥ ፍቅሩን ለማሳየት ነው። ስለዚህ ሁሉም ፕሮቴስታንት ባይባልም ቢያንስ የተወሰኑ ፕሮቴስታንቶች እኔ እስከማውቀው I think ካልቪንም ካልተሳሳትኩ፣ እዚህ በድፍረት መናገር ጥሩ አይደለም እና ካልተሳሳትኩ ካልቪንም እንዴ ለምንድን ነው የሚለምነው፣ አሁንም ለምንድን ነው ጸሎት የሚያቀርበው ብለው እንደሚያምኑ አውቃለሁ። እና ይሄ አዲስ ትምህርት ነው። እና anyways ስለዚህ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ አዲስ የሚለምነው ልመና ወይም የሚያቀርበው መጠየቅ የለውም። እና ሁሉ በመስዋዕቱን ሲያቀርብ ራሱ ዕብራውያን ላይ ልክ እንደሚናገር ሁሉን በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ነው የሚለው። ስለዚህ በግርማው ቀኝ የተቀመጠው ምን ካረገ በኋላ ነው? ካነጻ በኋላ። ስለዚህ ሰዎች ወደዚህ ቤዛነቱን ወዳገኘበት ሲመጡ ቤዛነት ያገኛሉ ማለት ነው። ስለዚህ ቤዛነቱ ደግሞ በምንድን ነው? በሞት ነው። Okay። ስለዚህ ለኃጢአት ካላችሁ ደም ሳይፈስ ስርየት የለም። ደም ይፈልጋል። ልመና አይደለም። በልመና አይደለም ኃጢአት የሚወገደው ወይም ደግሞ የተወገደልን በልመና አይደለም፣ በደሙ ነው፣ በሞቱ ነው፣ በትንሣኤው ነው። ሰው እነዚህ ነገሮች የዛሬ 2000 ዓመት አድርጎታል። ስለዚህ ያደረገው ይህ መስዋዕትነት፣ ይህ ቤዛነት ቀጣይነት አለው። ስለዚህ ዘወትር ሊያማልድ ይኖራል ሲባል በቃ ይሄ ነው። ዘወትር ሲባል okay፣ ክርስቶስ ዳግም እስኪመጣ ድረስ ይሄ የማዳኑ ስራ functional ነው። በቃ እሺ፣ ወደ ክርስቶስ የሚመጡትን ሊያድናቸው ይችላል። ስለዚህ ያ የቀረበው ደም ዘላለም ይሰራል ማለት ነው። በቃ ግልጽና ግልጽ ነው። አሁን ይለምናል ማለት ነው አይደለም። By the way አንድ ሰውም ሁለት ሰውም እንደዛ ራሱ የሚያምን ብታመጣ even ቃሉን በቃል የተጠቀመ አይደለም። Even detail ገብቶ no ልመናን እንደው ጸሎትን ለአብ ሁሉ ያቀርባል አሁን ላይ እንደ አዲስ የሚል ብታመጣ የመቀበል ግዴታ አይኖርብንም። ምክንያቱም በቤተክርስቲያን ትውፊት ውስጥ ይለምናል እኔ ይኸው Eastern አለ፣ I don't know about Catholic፣ ግን Eastern ኦችም Oriental ኦችም እኔ እንደዛ ነው የምናምነው። በቤተ ክርስቲያን ትውፊት ውስጥ አሁን ልመናን ያቀርባል፣ በአባቱ ቀኝ ተቀምጦ ልመናን ያቀርባል የምንል አይደለንም ለማለት ነው። ይሄ እንግዳ